ኮሮና የኢትዮጵያ ወቅታዊ ፈተና በጅማ ዩኒቨርሲቲ ተመራቂዋ ዶክተር ሊያ ላይ አርፏል። ትወጣው ይሆን? በጋዜጠኛ ተስፋዬ ጌትነትም። የብልጽግና ፓርቲ ከክልል ክልል ዙረት፣ የጀዋር መሐመድ የዜግነት ጥያቄ፣ የእስክንድር ነጋ ፓርቲ እቅድ፣ የብርሃኑ ነጋ ኢዜማ፣ የህወሓት ወቅታዊ መግለጫ፣ የጃልመሮ ሸነግ፣ የኦነግ አጀንዳ፣ መጪው ምርጫ ወሬዎች ለጊዜው ደብዝዘው ባለፈው አርብ ኢትዮጵያ ስለገባው ኮሮና ሆኗል የሰሞኑ ኢትዮጵያውያን ጭንቀትም። ያዘኝ አላዘኝ፣ ነጭ ሽንኩርትና ፌጦ፣ የአፍ ጭንብል፣ ሳሙና፣ እጅ ላይ ያለ ጀርም መግደል፣ አልኮል ወዘተ ሆኗል ሰሞኑ ተደጋግሞ የሚነሱ ቃላትም። ለባለስልጣኖች ደግሞ ምናለች ተብላ ትዊተር ገጿ በየሰከንዱ የሚታይ፣ በሬዲዮ በቴሌቪዥን የምትሰማ ባለተራ መልከ ቀዩዋ ዶክተር ሊያ ታደሰ ሆናለች። አባቱ ኤርትራ የሆነው ባህር ዳር ተወልዶ ያደገው የኢትዮጵያ የውስጥ ፖለቲካ ያልጣመው ዶክተር አሚር አማን በተለይ ከብአዴን ከአሁኑ አዴፓ አመራሮች ግምገማና ጭቅጭቅ ሲበዛበት የጤና ሚኒስትር ስልጣኑን ያውላችሁ ብሎ ሀብታሙ ዋረን ቡፌት ጋር ተጻጽፎ የተሻለ ደሞዝ፣ የተሻለ የስራ ድባብ ወደሚያገኝበት አሜሪካ ወደሚገኝ ዓለም አቀፍ ድርጅት አምርቷል። ሸገር አዲስ ጎማ ቁጠባ በሚገኘው የጤና ሚኒስትር የአሚር አማን ምክትል የነበረችው አዲስ አበባ ተወልዳ ያደገችው የቀድሞዋ የምስካየ ኅዙናን ተማሪ ዶክተር ሊያ ታደሰ ሚኒስትር አድርገው ጠቅላይ ሚኒስትር ዶክተር አብይ አህመድ በሾሟት ማግስት ኢትዮጵያ ስትሰጋ የነበረው ከቻይና ውሃን ተነስቶ 154 ሀገራት ላይ ገብቶ 6000 በላይ ሰው ሕይወትን የቀጠፈው ከሌሊት ወፍ ወደ ሰው የተላለፈው የኮሮና ቫይረስ ኢትዮጵያ ውስጥ ከቡርኪና ፋሶ በመጣ ጃፓናዊ በኩል ለመጀመሪያ ጊዜ ገባም። ድንጋጤ፣ ስጋትና ፍርሃት በድህነት የሚንገላታውን ሕዝብ ተቀበሉ። ሚኒስትር ሆና ከመሾሟ በፊት ሚኒስትር ዴታ ሆና በሽታው እንዳይገባ መረጃ ታደርስ የነበረችው ፍልቅልቋ የጅማ ሕክምና ምሩቋ ዶክተር ሊያ ታደሰ ቫይረሱ ገባ በተባለ በአራተኛ ቀን ትምህርት ቤቶች እንዲዘጉ፣ ሰዎች ከበዙበት ቦታ መቆጠብ፣ እጅን በሳሙና መታጠብ እንደ አማራጭ አድርጋ ስርጭቱን ለመግታት ያደረገችው ጥረት እጅግ የሚደንቅ ነው። ነገር ግን ኢትዮጵያ የገባው ጃፓናዊ ተመርምሮ ውጤቱ ማታ ታውቆ ወዲያው ለህብረተሰቡ አሳውቃ አስፈላጊ ጥንቃቄ ህብረተሰቡ ማድረግ ሲችል ከ10 ሰዓት በላይ ዘግይታ ጋዜጣዊ መግለጫ መስጠቷ ትችትን አስከትሎባታል። በቫይረሱ ተይዘዋል ከተባሉት ሰዎች ጋር ንክኪ የነበራቸው መንግስት በክትትል ያልደረሰባቸው ሰዎች በ10 ሰዓታት ውስጥ ከብዙ ሰዎች ጋር ይነካካሉ። ይህም የቫይረሱ ስርጭትን ለመግታት አሉታዊ ተጽዕኖ ይኖረዋል። እንዲሁም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ስራቸው ባይሆንም ቀድመው ከሚኒስትሯ በፊት ቫይረሱ ኢትዮጵያ እንደገባ መናገራቸው ሰው ቀድሞ እንዲጠነቀቅ በማድረግ ረገድ አስተዋጽኦ አድርገዋል። በሚኒስትር ማዕረግ ከተሾመች 15 ቀን ያለሞላት ዶክተር ሊያ የበሽታውን ስርጭት ለማቆም ልክ እንደ አውሮፓ የጤና ሚኒስትሮች ይህን አድርጉ በማለት ቀጭን ትዕዛዝ መስጠት ይከብዳታል። ለምሳሌ የበሽታው ስርጭት እየባሰ ቢመጣ ከቤታችሁ አትውጡ ብትል ካልሰራ መብላት የማይችለው አብዛኛው ማህበረሰብ የሚበላ ከየት ያመጣል? መንግስት ህዝቡን ለአንድ ወር ከቤት አትውጣ ቢለው ከ110 ሚሊዮን ህዝብ ስንቱ ነው የአንድ ወር ቀለብ በራሱ መብላት የሚችለው? የቤት ክራይ ማን ይከፍልለታል? ስራ እየሰራ እንኳን ኑሮ ውድነት ያንገሸገሸው ከ80% በላይ የሆነው ህዝብ ስራ አቁም፣ ቫይረሱ እንዳይሰራጭ ቢባል ምን በልቼ ብሎ መጠየቁ አይቀርም። ለቫይረሱ መከላከያ 300 ሚሊዮን ብር በነፍስ ወከፍ ሲሰላ 2 ብር ከ70 ሳንቲም የመደበው መንግስት ህዝቡን አንድ ወር መመገብ ይችላል የሚለው ራሱ ለአዲሷ ሚኒስትር ራስ ምታት የሆነ ነገር ነው። ከ2.6 ቢሊዮን ዶላር ያላነሰ ዓመታዊ የውጭ ንግድ ይዞ 10 ሚሊዮን ስራ አጥ ወጣት አቅፎ ኢኮኖሚያዊ ጫና ያለው የኮሮና ስርጭት መግቻ መፍትሄ ማቅረብ ምናልባት ቤቱ በረሃብ የሚሞት ሰው ሊያስመለክት ይችላል። ዶክተሯ ከቻይና የተነሳውን የኮሮና ቫይረስ ወደ ሀገር እንዳይመጣ ወደ ኢትዮጵያ የሚደረገውን በረራ ማስቆም አለባት ሲሉ ብዙዎች አስተያየታቸውን ሰጥተዋል። ነገር ግን ይህን ነገር ለመወሰን ለሚኒስትሯ የምድር ወገብ በእግር የማቋረጥ ያክል ከባድ ነው። የኢትዮጵያ አየር መንገድ ዓመታዊ ገቢ የሀገሪቷን 40% ድረስ ሲደርስ ከዚህ ገቢው ደግሞ ትልቁን ገንዘብ የሚያገኘው ቻይናና ምዕራብ አፍሪቃ እየበረረ ነው። ሚኒስትሯ ይህን በረራ ብታቆም የሀገሪቱን ኢኮኖሚ ለመደገፍ ሌላ አማራጭ አለ ብሎ መጠየቅ በጣም አስፈላጊ ነገር ነው። 8 ሚሊዮን ሕዝቧ ስንዴ እየተረዳባት ላለች ሀገር የብሔር ፖለቲካ የቀሰቀሰው ግጭት ኢኮኖሚዋን ላቀዘቀዘው የምስራቅ አፍሪካዊቷ ኢትዮጵያ አየር መንገድ ስራ ቢያቆም በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ለኮሮና ቫይረስ የፊት ማክስ ለሁሉም ሕዝቧ ማዳረስ አቅም የሌላት ሀገር የአየር መንገድ ገቢ ቢቀር ምን ልትሆን ትችላለች ብሎ ማሰቡም ተገቢ ነው። ከሰው ነፍስ አይበልጥም ከተባለ መንግስት ሰው ቤቱ ቢቀመጥ የማብላት አቅም አለው ወይ ብሎ ማሰብም ይፈልጋል። ሌላው ከኮሮና ቫይረስ ጋር በተያያዘ የዶክተሯ እንቅፋት እየሆነ ያለው ነገር ህብረተሰቡ ያለው የተዛባ መረጃ።
ነው። ትላልቅ ሚዲያዎች ሳይቀሩ የተዛባ መረጃ ሲያስተላልፉ ይስተዋላሉ። ዶክተሯ ከንክኪ ከመጨባበጥ ተቆጠቡ ብትልም መንገድ ላይ ከተወሰኑት ሰዎች በቀር ህብረተሰቡ እየተጠነቀቀ አይደለም። በመንገድ ላይ በታክሲ ላይ ታጭቆ የሚሄደው ሰው ላጀብ ነው። በመመገቢያ ስፍራዎች ሳይቀር ሰዎች በተጨናነቀ የምግብ ስፍራ ሲመገቡ ተስተውሏል። ይህ ሁኔታ በጣሊያን ከተከሰተው ነገር ጋር ያመሳስለዋል። በጣሊያን ኮሮና ገባ ጥንቃቄ አድርጉ ተብሎ ሲነገር የሰዎች የዕለት ተዕለት እንቅስቃሴ እንደተለመደው ነበር። በ3 ሳምንት ጊዜ ውስጥ ከ2000 በላይ ሰው ሲሞት ግን ሰው ቤት መዋል ጀመረ። መንገዶች ተዘጉ፣ እንቅስቃሴ ቆመም። ይሄ ነገር ዶክተር ሊያ ሀገራቸው ላይ እንዳይሆን ሳይቃጠል በቅጠል ብለው ከሚመለከታቸው አካላት ጋር ተቀናጅተው የጀመሩትን ስራ ጥበብ በተሞላበት መንገድ ማስቀጠል ይኖርባቸዋል። ኮሮናን ለመዋጋት ግሪክና እስራኤል እንደጀመሩት ማንኛውም ኢትዮጵያ የሚገባ ሰው ቢያንስ ለ14 ቀን ተለይቶ ተቀምጦ ቫይረሱ እንደሌለበት ተረጋግጦ መግባት ይኖርበታል። የ48 ዓመቱ ጃፓናዊ ለ14 ቀን ተለይቶ ተቀምጦ ቢሆን ኖሮ ቫይረሱ ሀገራችን ባልገባ ነበር። በተረፈ የቫይረሱ ስርጭት እየባሰ ቢሄድ ኢኮኖሚያዊና ህብረተሰባዊ ጤና ውሳኔዎችን ከአሁኑ ቁጭ ብሎ ከሚመለከታቸው አካላት ጋር ማዘጋጀት የዶክተር ሊያ ትልቁ የቤት ስራ ይሆናል። ኮሮና ከተስፋፋ መጪው ምርጫን ከማሰረዝ አንስቶ የህዳሴ ግድብና ሌሎች የሀገሪቱን ትላልቅ ፕሮጀክቶችን የማስቆምና ከፍተኛ ስራ የሌለው ማህበረሰብ ፈጥሮ ምግብ የሚቸገር ሰው በሚሊዮኖች ይፈጠራል። ይሄ ደግሞ ዝርፊያን ጨምሮ አደገኛ ማህበረሰባዊ ቀውስ ይፈጥራል። የዚህ ድምር በቋፍ የቆመውን ፖለቲካዊ ችግር ወደ ከፍ ያለ ግጭት ያለበት ሀገር ይወስደዋል።
ትግርኛ የሚናገሩ ብዙ moderator እንዲቀጥሩ እየወተወትን ነው በግል ባለን contact። ከዛ ውጭ ከፌስቡክ ጋር በመተባበርም አሁን በሚቀጥለው ወርም ያሰብነው ስልጠና አለ። በፌስቡክ fake news ተኮር የሆነ እንዴት ነው እሱን መከላከል የሚቻል በሚል ኢንተርኔት ላይ ለሚጽፉ ሰዎች ስልጠና የምንሰጠው አለ። ከፌስቡክ ጋር ሌላ trusted partner relationship ም አለን። በተቻለን መጠን በተለይ በጣም አደገኛ ናቸው የምንላቸውን ሪፖርት እናደርጋለን። በ equation ኣችን መሰረት ያጠፋሉ። ግን እነሱ የራሳቸውም ስታንዳርድ አላቸው። ስታንዳርዳቸው ግን ከፍ ማለት እንዳለበትና የኢትዮጵያን context መረዳት እንዳለበት፣ የኢትዮጵያን ቋንቋዎች የሚረዱ ብዙ moderator ኦች ወይም ይህን እየተከታተሉ regulate የሚያደርጉ ሰዎች እንዲቀጥሩ ግፊት ለማድረግ እየሞከርን ነው።
በፍቃዱ ያለው ላይ ለመጨመር ያክል የግንዛቤ ማስጨበጫ ተደራሽ ለማድረግ በተለይ የበረከትና የበንቲን ጥያቄ በጋራ ለመመለስ የሐሰተኛ መረጃ ስርጭቱ በጣም ፈጣን ነው። አሁን ቅድም በፍቃዱ ሲያስረዳ፣ እዚህ ጋር ቀመሩን ሲያስረዳ ከአንድ የጥላቻ ንግግር ተፖስቶ ብዙ engagement እንዲኖረው የሚያደርገው comment ኦቹና like ኦቹ፣ reaction ኦቹ ናቸው ከስር ያሉት ማለት ነው። አንተ አንድ ሰው አንተ ወይም ብታወግዝ ያንን ንግግር ያ post ለመታየቱ contribute እንዳረክ ነው የሚቆጠረው። Comment ባረክ ቁጥር የፌስቡክ የ social media algorithm የሚሰራው እንደዛ ነው። More interact ባረክ ቁጥር ያ ነገር visible እየሆነ ይመጣል። የዛ ሰውዬ ጥላቻ ንግግር affect የሚያደርገው ሰው ግን ያንተን ማውገዝ ብዙ ጊዜ አይገነዘበው። የሚያየው ያ ሰውዬ እንደዛ ብሎ ፖስቷል፣ ለጥፏል ብሎ እሱም ወደ አጸፋዊና ወዳልተፈለገ ነቆራ ውስጥ እና በአመፅ ውስጥ መግባት ነው የሚሆነው ማለት ነው። ተደራሽነትን ለመጨመር እንግዲህ እንሰራለን። እንግዲህ አሁን እኛ ከካርድ ራሱ ከተመሰረተ በጣም ጥቂት ጊዜው ነው። ተደራሽ ለማድረግ እንሞክራለን። ግን ቅድም አልከው list ኦች አሉ። Social media ላይ፣ በተለይ ማህበራዊ ሚዲያ ላይ የምንከታተላቸው ግለሰቦች እውነተኛ የሚሆኑ account ኦች ወይም anonymous ወይም ደግሞ fake የሆኑ account ኦች አሉ፣ list ኦች አሉ ከ100 የሚበልጡ። እነሱን እኛም አላማችን ዝም ብሎ ይዞ ተከታትሎ ቁጭ ማለት ሳይሆን naming and shaming ነው። ስማቸውን እናወጣለን። እነዛ ውስጥ ከነዛ ከተከታተልናቸው ሰዎች ውስጥ የሐሰተኛ መረጃና በጣም ብሔርና ጾታን ሃይማኖት ላይ ያነጣጠረ የጥላቻ ንግግሮችን የሚያሰራጩ ሰዎችን list ማውጣታችን አይቀርም ከዚህ በኋላ ባሉን በሚኖሩን ጥናቶች ማለት ነው። Still እየሰራንበት ነው።
ከዚህ በኋላ መግለጫዎችም ይኖሩናል። So እሱ የማይቀር ጉዳይ ነው። የግንዛቤ ማስጨበጫ ለመጨመር እየሰራን ነው። እንግዲህ አንተም ከዚህ ቀደም ተጋብዘህ ብዙ ውይይቶች፣ consultation meeting ኦችን ላይ ተጋብዘሃል። ባለን አቅም ያክል እየሰራን ነው። እስከማውቀው ድረስ ሌሎች organization ኦችም የሚሰሩ አሉ፣ ግን ያን ያህል ገፍተው የሄዱበት አይደለም። ከነሱ organization ኦችም ጋር አብሮ የመስራት አላማ አለን። So ይቀጥላል ውይይታችን ማለት ነው።